በህወሓት የጥፋት ቡድን ደጋፊነት በምዕራብ ወለጋ ጉሊሶ ወረዳ ጋኦ ቃንቃ አካባቢ በንጹሐን ዜጎች ላይ ጭካኔ በተሞላበት ግድያና ጥቃት ያደረሱ 24 የኦነግ ሸኔ ታጣቂዎች መደምሰሳቸውን የኦሮሚያ ፖሊስ ኮሚሽን አስታወቀ። የኦሮሚያ ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ በሰጡት መግለጫም ባለፈው ሳምንት የኦነግ ሸኔ ቡድን በፈጸመው የሽብር ተግባር የዜጎች ሕይወት መጥፋቱንና ንብረት መውደሙ የሚታወስ ሲሆን የክልሉ ፖሊስ ከሌሎች የጸጥታ አካላት ጋር በመሆን ይህንን እኩይ ተግባር በፈጸሙ የኦነግ ሸኔ አባላት ላይ እርምጃ ወስዷል ብሏል። ሌሎች 26 የኦነግ ሸኔ አባላት የተማረኩ ሲሆን 23 ደግሞ በሰላማዊ መንገድ እጃቸውን ለጸጥታ ኃይል ሰጥተዋልም ብለዋል። ኮሚሽነሩ በተለይም በምዕራብ ወለጋ ጉሊሶ ወረዳ ጋኦ ቃንቃ አካባቢ ነዋሪዎች ላይ በዚህ ቡድን የተፈጸመው ጭካኔ የተሞላበት ግድያና ጥቃት አሳዛኝ እንደነበር አስታውሰው የክልሉ ፖሊስ ድርጊቱ በተፈጸመበት አካባቢ በተለያዩ አቅጣጫዎች ክትትል ሲያደርግ ቆይቶ በወሰደው እርምጃም እስካሁን 24 የሚሆኑ የኦነግ ሸኔ ታጣቂዎች መደምሰሳቸውን አስታውቀዋል። ከዚሁ ጋር በተያያዘም ሌሎች 43 ሰዎች በቁጥጥር ስር ውለው ጉዳያቸው እየተጣራ መሆኑንም ኮሚሽነሩ ተናግረዋል። ከጥፋት ኃይሉ የኦነግ ቡድን ጋር በመሆን ቤት የሚያቃጥሉ፣ በህዝብ ላይ የዝርፊያ ወንጀል የፈጸሙም ሌሎች 74 ሰዎች በቁጥጥር ስር ውለዋልም ብለዋል።
ኦሮሚያ አጠቃላይ ባደረግነው ክትትል በኦነግ ሸኔ ላይ በተወሰደው እርምጃ እስካሁን ወደ 24 የሚሆኑ ከፖሊስ ጋር ባደረጉት ግብግብ የኦነግ ሸኔ ታጣቂ ተደምስሷል። ወደ 26 የሚሆኑ ተማርከዋል። ወደ 23 የሚሆኑ በሰላማዊ መንገድ እጃቸውን ለጸጥታ ኃይላችን አስረክበዋል። በዚሁ ኦነግ በሚያደርገው እንቅስቃሴ በሚያደርጋቸው የጥፋት ኃይል በሎጂስቲክ በተለያዩ ኃይል ድጋፍ የሚያደርጉ ኃይሎች ከነሱ ጋር እርምጃ የሚወስዱ፣ የሚዘርፉ፣ የነዋሪን ቤት የሚያቃጥሉ ወደ 74 የሚሆኑ የቡድን የጥፋት ኃይሎች በቁጥጥር ስር እንዲውሉ ተደርጓል።
ፖሊስ በወሰደው እርምጃም 24 የተለያዩ የጦር መሳሪያዎችን ከ250 ከ280 በላይ ጥይቶች ጋር ከአጥፊው ቡድን ማስጣሉን የገለጹት ኮሚሽነር አራርሳ ፖሊስ መሰል እኩይ ተግባራትን ለማስቆምና የሕዝቡን ሰላም ለማረጋገጥ እየሰራ ነው ብለዋል። በተጨማሪም ነዋሪው ይህ አጥፊ ቡድን የመንግስትን መዋቅር እየተዳከመ ነው፣ ተመሳሳይ የጥፋት እርምጃን እንወስዳለን በማለት ህዝቡን ለማሸበር የሚነዛውን የሐሰት ፕሮፓጋንዳ ህዝቡ ሳይሸበር ከፖሊስና ከሌሎች የጸጥታ አካላት ጋር እንዲተባበርም ጥሪያቸውን አስተላልፈዋል።
ወደ 24 የሚሆኑ የተለያዩ የጦር መሳሪያዎች ከዚህ ከጥፋት ኃይል እንዲራገፍ ተደርጓል። በ289 የተለያዩ የጥይት ከዚህ ጋር ተመሳሳይነት ያላቸው ማለት ነው። ስለዚህ እነኚህ የጥፋት ኃይሎች ሆን ተብሎ ህዝቡን ከህዝብ ጋር ለማጋጨት መንግስት እንደተዳከመ አድርጎ ህብረተሰቡ ጋር ለማሳየት የሚደረግ እንቅስቃሴ መሆኑ ህዝባችን እንዲያውቅ፣ ፖሊስ የጀመረው እርምጃ በቀጥታ እየወሰደ መሆኑን ህዝቡ እንዲያውቅ ነው። ኦሮሚያ ፖሊስ ኮሚሽን ተከታትሎ እርምጃ ወስዶ ከክልላችን የማጥራት የማስወገድ አቅም እንዳለው ህዝባችን እንዲገነዘብ፣ ህዝቡ ግን የፖሊስ ኃይልን የጸጥታ ኃይልን ድጋፍ እንዲያደርግ በዚሁ አጋጣሚ ለህብረተሰባችን ማሳወቅ እፈልጋለሁ።